ዶክተር ደረሰ አየናቸው የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ1983 ዓ.ም በታሪክ ትምህርት ተቀብለው በአገረ ፈረንሳይ ደግሞ በታሪክ ማስተርስና በአፍሪካ ቀንድ የታሪክ ፍልስፍና ዶክትሬት ትምህርታቸውን በእውቁ በፓሪስ ፓንቲዮን ሶርቦን በከፍተኛ ማዕረግ በ2001 አጠናቀዋል። ጥናታቸው የመካከለኛው ዘመን የመንግስት አስተዳደር ላይ ያተኩራል። በ2002 ዓ.ም ወደ አገራቸው ተመልሰው በደብረ ብርሃን ዩኒቨርሲቲ የታሪክ መምህር የድህረ ምረቃ ዲን ሆነው አገልግለዋል። በ2003 የመካከለኛው ዘመን የታሪክ የድህረ ምረቃ ትምህርት በዩኒቨርሲቲው በመጀመር በአገሪቱ ፈርቀደዋል። በአፍሪካ ቀንድ መካከለኛው ዘመን የታሪክና የአርኪኦሎጂ ጥናት በማድረግ በርካታ መጽሐፍቶችና ጽሁፎችን በግልና በቡድን አሳትመዋል። በተለይም የ15ኛው ክፍለ ዘመን ነገስታት ታሪክ ከግዕዝ ወደ አማርኛ ተርጉመው ለህትመት አዘጋጅተዋል። ዶክተር ደረሰ አየናቸው በ2010 በፈረንሳይ በእውቁ Institute of Advanced Studies ተጋባዥ ተመራማሪነት ቆይተው የኢትዮጵያ መካከለኛው ዘመን የመንግስት አስተዳደር ፍልስፍና ላይ አተኩረው ጥናት በማድረግ እነሆ በአማርኛ አዘጋጅተው አቅርበዋል። በፈረንሳይ ኤክስ ማርሴል ዩኒቨርሲቲ በመካከለኛው ዘመን የአፍሪካ ቀንድና የመካከለኛው ምስራቅ የክርስትናና የእስልምና መስተጋብሮች ከ10ኛው እስከ 13ኛው በሚባል የምርምር ፕሮግራም ውስጥ በተመራማሪነት እየሰሩ ይገኛሉ። ዛሬ በመጽሐፍ ዝግጅታችን እንግዲህ ዶክተር ደረሰ አየናቸውን ጋብዘናል።
መልካም። ዶክተር ደረሰ አየናቸው ሰለሞናውያን የሚል መጽሐፍ ይዘውልን ቀርበዋል። ቆመን እንቀበላቸው።
እንኳን ደህና መጡ ዶክተር።
አመሰግናለሁ።
እንኳን ደህና መጡ።
እናመሰግናለን።
ዶክተር፣ እንግዲህ እዚህ ይሄ መጽሐፍ በደንብ በብዛት ትኩረት ያደረገው የመካከለኛውን የኢትዮጵያን ታሪክ ነውና እርስዎ ይሄንን ዘመን ታሪክ በልዩነት ለማጥናት ለምን መረጡ? ያስ ዘመን ምን መልክ ነበረው? እስኪ ትንሽ ደግሞ በዚህ
የዘመኑን ጥናት ምርጫ እንግዲህ በሁለት አይነት ነገር ማየት ይቻላል። መጀመሪያ ላይ ይሄ የመካከለኛው ዘመን ጥናት በአዲስ አበባ ዩኒቨርሲቲ በጥሩ ሁኔታ ነበር የጀመረው። እንግዲህ ዩኒቨርሲቲው ሲጀምር ማለት ነው፣ አብሮ የጀመረ አንዱ የመካከለኛው ዘመን ጥናት ነው። ብዙ በጣም የታወቁ መምህራኖች ተነስተዋል። ለምሳሌ ፕሮፌሰር ታደሰ ታምራት፣ ፕሮፌሰር መርዕድ ወልደአረጋይ የሚባሉ በጣም ተነስተው ነበር። ግን በአብዮቱ ሲመጣ ይሄ የአድሃሪ ነው ተብሎ ወደኋላ የተገፋ ስለነበረ ቀጥታ ወደ አውሮፓ ነው የሄደው። አሁን አውሮፓ ውስጥ በፓሪስ ዩኒቨርሲቲ የታሪክ ጥናትና ማዕከል አለ። እሱ አብዛኛዎቹ በብዙ ብዙ የሚቆጠሩ ከ20 ከ30 የሚበልጡ ሰዎች ተመርቀው በዚህ ሙያ ተመርቀዋል። በዚህ ሙያ እየሰሩ ናቸው። ዛሬ ላሊበላ ላይ የትም ቦታ ላይ በመካከለኛው ዘመን የሚሰሩ ሁሉ ከፓሪስ አንድ የወጡ ናቸው። ሌላው ደግሞ በሃምቡርግ ጀርመን ውስጥ ያለው የኢትዮጵያ ጥናት ማዕከል ማለት የኢዮብ ጥናት ማዕከል የሚባለው ከ17ኛው ክፍለ ዘመን ጀምሮ ነው የጀመረው። ይሄ ጥናት ደግሞ በብራና መጽሐፍ ወይም በግዕዝና በአረብኛ የተጻፉ ታሪክ ላይ አትኩሮ ነው። በመካከለኛው ዘመን ላይ በጣም ትልቅ የጥናት ማዕከሎች ናቸው እነዚህ። ዛሬ እንኳን እስከ 25 ዓመት ድረስ የሚደርስ የጥናትና ምርምር በጀት ያላቸው ናቸው። ለብቻው manuscript ኦችን ብቻ የሚያጠና ብዙዎቹ ተተርጉመዋል፣ ይተረጎማሉ። ወይ በጀርመንኛ ወይ በፈረንሳይኛ የተረጎሙ ለዓለም academic world ይደርሳሉ ማለት ነው። እና ይሄ ነው ዋናው። እኔ እዛ ሲሄድ የመጀመሪያ ጊዜ ያስደነቀኝ ነገር አስተማሪዎቼ ግዕዝ ነው የሚያስተምሩት፣ እኔም ግዕዝ የተማርኩት እዛ ነው። ስለዚህ በውስጤ በጣም ነው እንትን ያለኝ፣ በጣም አበሳይቶኛል ማለት ይቻላል። እና ትምህርቱን እንደጨረስኩ ቀጥታ ደብረ ብርሃን ዩኒቨርሲቲ ነው የመጣሁት። ደብረ ብርሃን ዩኒቨርሲቲ መጥቼ የዩኒቨርሲቲ ፕሬዚዳንት የማመሰግነው፣ ምክንያቱም እሱ ይህንን ሀሳብ ተቀብሎ የጥናት ማዕከል እንድንከፍት እድል ሰጥቶናል። ስለዚህ masters ኦችን በ masters ደረጃ ብዙ ተማሪዎች እንዲመረቁ አድርገናል። ዛሬ በየዩኒቨርሲቲው የሚያስተምሩት በመካከለኛው ዘመን ጥናት ላይ ያተኮረ ምርምርን የጀመሩ ናቸው ማለት ነው።
እንደው ዘመኑ ግን ምን አይነት መልክ ነበረው? ትንሽ
የዚህ የመካከለኛው ዘመን እንግዲህ በዚህ መጽሐፍ ላይ እንደተናገርኩት በአንድ ወቅት ከአክሱም መፍረስ ጋራ ከፈረሰ በኋላ የሚቀጥሉት 500 ዓመታት የፈራረሰ በተለይ በየስፍራው ያለ የጎበዝ አለቆች የሚመሩት ነበረና ዛጉዌም ለብቻው አለው፣ እንደርታም ለብቻው አለው፣ ሰሜንም ለብቻው አለው፣ አማራም ለብቻው አለው። ሁሉም ለየብቻቸው የነበሩ ሀዲያም ለብቻው ነው፣ ይፋትም ለብቻው ነው፣ ዳሞት ወይንም ጎጃም የምንላቸው ለየብቻቸው ተከፋፍለው እርስ በራሳቸው አንዱ አንዱን ለመግዛት ጥረት የሚያደርጉበት ወይንም የሚፎካከሩበት ቦታ ነው። ስለዚህ ይሄንን በ1262 ገደማ ላይ ይሄንን የሚፈጽም ይሄንን ከዚህ ጀምሮ ከዛ ጀምሮ ከ1262 ጀምሮ ግን አንድ ትልቅ ራዕይ አምጥተው በዛ ራዕይ ላይ ኢትዮጵያ የሚባል ራዕይ ወይንም ደግሞ የተስፋይቱ ምድር ኢትዮጵያ የሚባል ራዕይ አምጥተው ተነስተው ከዛ ጀምረው ያንን በኢኮኖሚ በውትድርና በኋላ ልናየው እንችላለን በርዕዮት አዳብረውት እስከ 1974 የሄደ ነው። በመውደቅም በመነሳትም የሚሰራ ግን እዛ ነው base ኡን የመሰረቱት። ይሄ የሰለሞናዊ መካከለኛው ዘመን የወርቃማው ዘመን ነው የሚባለው። በተለይ በስነ ጽሁፍ በመንግስት አስተዳደር በኩል እሱን የሚመስል እስካሁን ድረስ የለም። ምክንያቱም 700 ዓመት የሚገዛ የገዛ ርዕዮት የለም በየትኛውም በአፍሪካም አይደለም በዓለም ላይም ጥቂት ሊሆኑ ይችላሉ። ምናልባት እነ ቻይና፣ ሌሎች ሀገሮች ሊሆኑ ይችላሉ እንጂ በአፍሪካ ውስጥ ለረዥም ዘመን ይህንን ራዕይ ይዞ እስከ 1974 የቆየ ያለ አይመስለኝም። ስለዚህ በዚህ ምክንያት ነው እኔ ወደዛ ጥናት የገባሁት ማለት ነው።
መልካም ዶክተር ደረሰ ጥሩ ሀሳቦችን እያነሳን ነው። ስለ መካከለኛው ዘመን እየጠቀሱት ነገር አለ። ቃል በቃል ባነበው የተሻለ ነው። መጽሐፎ ላይ በመካከለኛው ዘመን ሁለቱ ታላላቅ እምነቶች የነባር እምነቶችን ልምዶች በማደባለቅ ኢትዮጵያዊ መልክ ያለው ሃይማኖታዊ አስተሳሰብ ፈጥረዋል የሚል ሀሳብ በመጽሐፎ አንስተዋል። ሁለት ነገሮችን እዚህ ላይ እናንሳ እስቲ። አንደኛው ምንድን ነው ማስረጃችን የሚለውን ነገር በአጭሩ ቢነግሩን፣ እዚሁ ላይ አያይዘው ኢትዮጵያዊ መልክ ያለው ሃይማኖታዊ አስተሳሰብ ስንልስ ምንድን ማለት ነው?
አንድ ራዕይ ነው ያላቸው እነሱ። አንድ መንግስት ኢትዮጵያ የሚባል መንግስት የመምራት ራዕይ ነው ያላቸው። ስለዚህ ቤተክርስቲያን ያንን ራዕይ እንድትደግፍ ይፈልጋል መንግስት ማለት ነው። ስለዚህ እምነት ስንል ሃይማኖት ስንል በእነሱ ቤተክርስቲያን አለች፣ ደግሞ እንደገና እስልምና አለ፣ እንደገና የነባር እምነቶች አሉ፣ እንደገና ደግሞ ያው ደግሞ በሰሜን ያለው የአይሁዳዊ እምነት አለ። እነዚህን ሁሉ አንድ ላይ ማድረግ አለበት። ምክንያቱም ሀሳቡ የኢትዮጵያ የተስፋይቱ ምድር የሚለውን ሀሳብ ነው። ስለዚህ አንድ የማድረግ በሀሳብ ግን በቋንቋ በብሔር በምናምን ሊለያይ ይችላል። ስለዚህ የሁሉንም እምነት ወደዚህኛው ወደ አዜባዊነት ሀሳብ የማምጣት ፍላጎት ነበረ። የመጀመሪያው ነገር የመጀመሪያው ሰሜናዊ ኢትዮጵያ በአዜባዊነት ሀሳብ ካመጧቸው በኋላ ሌላውን በምን አይነት ሁኔታ ሊያቅፉ እንደሚችሉ ሞክረዋል ማለት ነው። በክርስቲያኑ በኩል ያለውን ስንመለከት ለምሳሌ ኢትዮጵያዊ መልክ እንዲኖረው ያደረጉት ለምሳሌ ሁለት ሰንበት የሚባለው ነገር በሌላው ዓለም ላይ የለም፣ በእኛ ሀገር ነው ያለው። ይሄ የመጣው በምን ምክንያት ነው? በጣም ረዥም 100 ዓመት የፈጀ የሃይማኖት ክርክር ነበረ እና ያንን ሃይማኖት ክርክር ደብረ ምጥማቅ በሚባል ቦታ በ1441 ገደማ ላይ ነው ፍጻሜ ያገኘው በአፄ ዘርዓ ያዕቆብ መሰረት ጉባኤ ጠርተው ያንን ከተደረገ በኋላ ከዛ በኋላ አባ ሚካኤልና አባ ገብርኤል የሚባሉት ጳጳሳቶቹ አንድ ወረቀት ጻፉ ለቤተክርስቲያኑ በሙሉ ከዛሬ ጀምሮ ሁለቱንም ሰንበት እንድናከብር የሚል ነገር። ስለዚህ ይሄ የግብፁ ፓትርያርኩን የሚመጡበትን ስናይ እንደዚህ አይነት ነገር አያደርጉ ነበር። እንደውም ለረዥም ጊዜ ተቃዋሚም ነበሩ እነሱ። ስለዚህ ነው ታደሰ ታምራት እንደውም ሃይማኖታዊ ብሔርተኝነት ብሎ የሚጠቅሰው። ስለዚህ እነዚህ ነገሮች አንዱ ኢትዮጵያዊ መልክ እንዲይዝ ያደረጉበት መልክ ነው ማለት ነው። ሌላው በዚሁ መሰረት ለምሳሌ የነባር እምነቶችን ወደዚህ አይነት ወደ ውስጥ ለማስገባት በተደረገው ጥረት ውስጥ ለምሳሌ አንዱ የሚጠቀሰው ነገር በነባር እምነት በተነሳው ሀሳብ ላይ የድንጋይ መስዋዕት ነበራቸው እና በድንጋይ መስዋዕት ዛሬም አለ። ወደ ጋሞጎፋ ስንሄድ አለ በድንጋይ ላይ የሚሰዋት። ያንን ድንጋይ መስዋዕት ምንድን ነው የሚሉት? ሄደህም ብትጠይቋቸው ይሄ የኦሪት ነው ይላሉ። እና የኦሪት ነው ብለው ሲነግሩ እንግዲህ ጠቅላላው የነባር እምነት ሁሉ መስዋዕት በሚያደርግበት ጊዜ የኦሪት ነው ብለው ካሉ ያንን ወደ ማንን ወደ አብርሃም ዘመን ወደ ከነ አብርሃም ዘመን ጋር በማያያዝ ወደ አይሁዳዊ መልክ እንዲኖረው አዜባዊነት መልክ እንዲኖረው አድርገውታል ማለት ነው። ስለዚህ አሁንም target ያደረጉት ኢትዮጵያ የተስፋይቱ ምድር የሚለውን ሀሳብ አንድ ላይ አዳብረው ስለሆነ የነባር እምነቱንም ወደዛ የማምጣት ብዙ አማልክቶችን ለምሳሌ ያመልኩ ነበር። ነባር እምነት ውስጥ የተለያዩ አምልኮች አሉ። ለምሳሌ ዲኖ፣ ደስክ ምናምን እያሉ ብዙ እንትኖች አሉ እና እነሱን በዚህ አይነት መልክ ወደዚህ ለማምጣት ያሰቡበት ለምሳሌ እኔ ብዙ ጊዜ የማነሳው በዚህ መጽሐፍ ላይ ማብዛት፣ ብዙ የመሆን፣ ብዙውን ነገር የዛን የብዙውን እንትን መቀበል የማድረግ፣ ታቦትን ለምሳሌ አፄ ዘርዓ ያዕቆብ ናቸው ብዙ እንዲሆን ያደረጉት። በአንድ ቤተክርስቲያን ውስጥ ሁለት፣ ሶስት፣ አራት አንድ ላይ ይሁን እንጂ አንድ ብቻ መሆን የለበትም ብለው ያሉት እሳቸው ናቸው። ስለዚህ እነዚህ ደባል ማለት advantage ጥቅም አለው።
ደባል የሚባለው ማለት ነው።
ዋናው ዓላማው ቶሎ በአካባቢው አውጥቶ ቤተክርስቲያን ለመመስረት ስለሚያመች ነው። ስለዚህ ግን ነባር እምነቶቹ ብዙዎቹን የተለያዩ እምነቶችን አንድ ላይ አድርገው ተቀብለው ያመልኩ ነበር። በመስጊድም እንደዚሁ ይደረጋል። ደግሞ መስጊዱ ለራሱ shrine አለው። ደግሞ ቤተክርስቲያንም ስንሆን ቤተክርስቲያን ነው፣ ቤታችን ደግሞ እንደዚህ የምናመልከው። ስለዚህ ይሄ የትኛውን ቦታ ላይ ልናገኘው የምንችለው አይደለም። በመካከለኛው ዘመን ግን እንደዚህ አንድ እንዲሆን ግን አንድ ርዕዮት ላይ ያተኮረ እንዲሆን፣ ሁሉም ኦሪታዊ ከኦሪት የመጣ ነው የሚለው፣ ለምሳሌ በአክሱማውያን ዘመን ኢዛናን ብንወስደው የነባር እምነቱን ንጉስ እንደሆነ ይናገራል። በኋላ ደግሞ ክርስቲያን ነኝ አለ። ግን በቤተ ክርስቲያን የምንማረው ሁል ጊዜ የምናውቀው እኛ ከንግስት ሳባ ከአይሁዳዊነት ነው የመጣ የሚለውን ሀሳብ ነው ይዘን የምንሄደው። ስለዚህ ይህን ሁሉ መልክ አስይዘ ነው አሁን ዛሬ ኢትዮጵያ የሚለውን ወይንም ባህል መስርተናል ማለት ነው።
እስኪ ስለ በዛ ዘመን ስለነበረው፣ በመካከለኛው ዘመን ስለነበረ የመንግስት አስተዳደር ደግሞ እናውራ። ምን አይነት ቅርጽ ነበረው የመንግስት አስተዳደራቸው?
በጣም ጥሩ ጥያቄ ነው። መንግስትን እንግዲህ ከዛ ከ500 ዓመት በኋላ የነበረው የመንግስት አስተዳደርን ከፈረሰበት ቦታ ማንሳት ማለት ነው። የፈረሰውን ነገር ለማንሳት የሄዱበት መንገድ በመንግስት አስተዳደር ውስጥ ከይኩኖ አምላክ 1262 በኋላ በተለይ አፄ አምደ ጽዮን በጣም በተለየ ሁኔታ ነው የጀመሩት። ምናልባት እንደውም ብዙ ጊዜ የምንለው አፄ ይኩኖ አምላክ ስርወ መንግስቱን ቢመሰረቱ የመካከለኛው መንግስት የመሰረቱት ግን አፄ አምደ ጽዮን ናቸው። ስለዚህ በዚህ ላይ ዋነኛ የምናነሳቸው በአስተዳደር ውስጥ ከግዛት ከተሰፋ በኋላ በጣም ሰፊ ግዛት ነው በ2 ዓመት ውስጥ ያሰፉት፣ ከምጽዋ እስከ ሀዲያ በሚደርስ ሄደው ራሳቸው። ከዛ በኋላ ስርዓት ነው የመሰረቱት። የመጀመሪያው ነገር ትልቁ በወታደራዊ ስርዓት ውስጥ ነው፣ በጦርነት ውስጥ ወታደራዊ ስርዓት ላይ እንደገና የሲቪል ስርዓት ጨምረውበታል። በሲቪል ስርዓት እንዲመራ በዚያ ደግሞ እያንዳንዱ ቅድም እንዳልኩት ብዙ መጽሐፍቶች የተጻፉባቸው፣ ለምሳሌ ለማንሳት የምንፈልግ ክብረ ነገስት እንደ ስርዓት ነው የቀረበው። ፍትሐ ነገስት በዛ በ14ኛው ክፍለ ዘመን የተጀመረ ነው። ስርዓተ ግብር ደግሞ ለትንንሽ ነገሮች የነገስታት ጉዞ የሚባል አለ፣ ስርዓተ ጉዞ የሚባለው አሉ። እነዚህ ሁሉ በአፄ ዘርዓ ያዕቆብ ብዙዎቹ የተጻፉ ስርዓቶች፣ የቤተ ክርስቲያን ስርዓት፣ ለካህናት የሚባል ስርዓት ሁሉ የተጻፈው በዛ ጊዜ ነው። እነዚህ መሰረት እንዲያገኙ አድርገው እና ስለዚህ የጦር ኃይል አለ፣ እንደገና ደግሞ ስርዓት አለ። እነዚህም ሁለቱን አንድ ላይ አጣምረው ነው ያስተሳሰሩት ማለት ነው። በዚህ አስተዳደር ውስጥ ታዲያ የወታደሩን ስርዓት ስናይ የመጀመሪያው ነገር ያደረጉት ይኩኖ አምላክ የተወው ነገር ቢኖር ቋሚ መንግስት ትቷል። አራት ዋና ነገሮችን አነሳለሁ። ቋሚ መንግስት የሚባል ሳይሆን ተዘዋዋሪ መንግስት ነው ያደረጉት። ተዘዋዋሪ መንግስት በማድረግ ነው የመጀመሪያው ማለት ነው። ይሄ በመካከለኛው ዘመን ብትንትኑ የወጣውን አካባቢ በምን አይነት ሁኔታ ማቀናጀት እንደሚቻል የጀመሩበት፣ የሰሜን ኢትዮጵያን ለምሳሌ የዛግዌን ነገስታት ዋናው ድካማቸው፣ አቅማቸው ድካም የውስጥ አስተዳደራቸው፣ የውስጥ organization ኑ በጣም ቀውስ የሞላበት ነበር። አንዱ ስልጣን ወደ አንዱ ለመሄድ በጣም አስቸጋሪ የነበረበት ምክንያት ነው። ሁለተኛ economically በኢኮኖሚ አቅማቸውም ደካማ ነበሩ። የደቡቡ የነበረው ግን በአማራና በሸዋ አካባቢ ያሉት የተሻለ ነገር ስለነበራቸው በዛ የውስጥ መንግስት አስተዳደሩን አጠናክረዋል። ይኩኖ አምላክ እንደውም የጀመረው አሰራር ለእያንዳንዱ ልጅ አንዳንድ ጊዜ ይንገስ የሚለው ነው። ስለዚህ የውስጥ አስተዳደሩን የማጠናከር ነገር፣ አንድ ተዘዋዋሪ መንግስት የማድረግ ነገር፣ በዚህ ውስጥ ደግሞ የምናነሳቸው ወታደሩን እንደገና ቀስ እያለ ባለበት ነው። ምክንያቱም ነገስታቶቹ ወደ ክልል የሚሄዱበት ወይም ወደ ሌሎች ግዛቶች ለመሄድ የነዛን መንግስታት እንትን ይፈልጉ ነበር። በኋላ ግን አፄ ዘርዓ ያዕቆብ አዲስ ነገር ነው ያመጡት። የራሳቸውን ቋሚ ከተማ ያስቀመጡና ጨዋ የሚባል ሰራዊት ከሰሜን ኢትዮጵያ እስከ ደቡብ ኢትዮጵያ ያለ ድረስ ያለውን ማደራጀት ጀመሩ ማለት ነው። በእያንዳንዱ ክልል ውስጥ አንዳንድ የጨዋ ሰራዊት አለ። ያ ሰራዊት ለንጉሱ ብቻ ነው ሊታዘዝ የሚችለው ማለት ነው። ግን መሪዎች አላቸው። የራሱ መሪ ያለው ወይንም የክልሉ መንግስት እንትን ሊሰጠው ይችላል። ስለዚህ ተዘዋዋሪ የሚባለውን አቁመው ወታደሩን ተዘዋዋሪ ያደረጉ የፍትህ እንትን የሲቪል ሳይ
አዎ፣ እሱን እናንሳ ብዬ ነው። ወደ ጥሩ ሀሳብ ነው የመጡልኝ። እንግዲህ አስተዳደር ስንል ሁለት አይነት መልኮች አሉት አይደለም? የመንግስታዊ አስተዳደር አለ፣ የሲቪል አስተዳደር አለ። የነበረውንስ የዳኝነት ስርዓቱን እንየው። ምን አይነት የዳኝነት ስርዓት ነበር በሲቪል አስተዳደሩ?
እንግዲህ ሁለት ቦታ ከፍለው ነው። የወታደራዊ አስተዳደር አለ፣ የሲቪል አስተዳደሩ አለ። የሲቪል አስተዳደሩን ከንጉሱ ጋር በተያያዘ የሚመሩ የብትወደድ ግራ ቢትወደድ የሚባል አለ። ከእሱ ጋር ደግሞ አቃቤ ሰዓት የሚባሉ የንጉሱ አማካሪዎች አሉ። እነዚህ የፍትህ ስርዓቱን የሚከታተሉ ናቸው። በማን ነው? በንጉሱ ከተማ ውስጥ፣ በተዘዋዋሪ ከተማ ንጉሱ ከተማ ውስጥ ማንኛውም ፍትሃዊ ስራ ማነው ይግባኝ ሲመጣ ወደ እነሱ ይመጣል ማለት ነው። እያለ እየወረደ እስከ ታናናሽ ክልሎች ድረስ ሊሄድ ይችላል። ለምሳሌ በሽሬ ሊኖር ይችላል። ወይንም የሽሬው ንጉስ የራሱ ችሎት አለው። ጉዳዩ ይታያል። ጉዳዩ ካቃተው አብሮት ሌላ ከንጉሱን የሚወክል መልከኛ የሚባል አለ። ያ መልከኛ ወደዛ ወደ መንግስቱ ችሎት ወደ ንጉሱ ችሎት ያመልክት ሊል ይችላል እና ያመለክታል። ወደ ንጉሱ መሄድ ይችላል እፈልጋለሁ ካለ ይሄዳል። ንጉሱ ጋር ይቀርብና ያው በላልበልሃ በሚባለው ነው እንትኑ እሱ የራሱን ህግ ክሱን ያቀርባል። በተለይ አልቫሬዝ የሚባለው የጎብኚ በመጣ ጊዜ ጉዳዩን በደንብ በዝርዝር ጽፎታል እና ጎን ለጎን ሆነው ሁለቱም ይከራከራሉ። ማንም ሰው አይቃወምም ምን አይልም። የሀሳቡን ከተከራከረ በኋላ ካለቀ በኋላ ያ የተባለው ነገር እንደገና ያንን የሚከታተለው rapporteur ሊሆን ይችላል ይናገርና ከዛ በኋላ ተቃዋሚ ዳኞቹ እንዲፈርዱ ይደረጋል። ዳኞቹ 13 ናቸው። 13 ናቸው። ያው እሱ ያው መለኮታዊ እንትን አለው። ስድስቱ ሐዋርያት ስድስቱ ሐዋርያት በሚለው ንጉሱ ደግሞ ክርስቶስ እንደሆነ ወንበሮቹ አሉ። እነሱ አይቀመጡ ወንበሮቹ ላይ ያን ሁሉ ያደርጋሉ ማለት ነው። በየክልሉ በየክልሉ አለ ንጉሱን የሚወክል። ከዛ ንጉሱ በጣም ወሳኝ ሁኔታዎች ካልሆኑ በስተቀር አይወስንም። የሚወስነው በዛ ያለው ችሎት ነው ማለት ነው።
ይህን ያህል እንግዲህ በዛ ዘመን ስለነበሩ የተለያዩ ስርዓቶች ካነሳን የኢኮኖሚ ስርዓቱንም እንደው ትንሽ ምን ይመስል ነበር የሚለውን ትንሽ ነገር እንጨምርልን።
የኢኮኖሚ ስርዓቱም የተቃኘው እንደዚሁ ነው። ይኸው ቅድም እንዳልኩት ኢትዮጵያ የተስፋይቱ ምድር በሚለው ሀሳብ ላይ ነው። ርስት ጉልት አለ። ሌላው ገቢያቸው ከግብር ነው እና ርስትና ጉልት ከዛጉዌ ዘመን ጀምሮ መረጃዎች አሉ። የዛጉዌ መንግስት ነው የጀመረው ይባላል። የአክሱም ላይ እስካሁን ድረስ የጉልት ስጦታን አናይም። ግን በዚህ
አዎ፣ ጉልት የምትለው ቃል ጥሬ ትርጉሟ ምንድን ነው? ርስተ ጉልት ሲባል ሰማለሁ። ግን
ርስት ማለት መለኮታዊ እንትን አለው። ምክንያቱም ምድሪቱ አገሪቱ የተስፋይቱ ምድር ስለሆነች ንጉሱ እንኳን ርስትን መንጠቅ አይችልም በምንም አይነት special ነገር ካልሆነ በስተቀር የተነጠቀበት ጊዜ። ምክንያቱም ንጉስ የመሬት ቤቱ የምድሪቱን ባለቤትም አይደለም። ንጉሱ ሳይሆን ንጉሱ ባላደራ ነው።
ባላደራ
የእግዚአብሔር ባላደራ ነው። ስለዚህ በውስጡ ያሉትም ደግሞ ህዝቡ የተስፋይቱ ምድር ነዋሪ ስለሆነ ነገድ ነው። ያ ነገድ ለምሳሌ ነገድ ማለት ዘርዓ ያዕቆብን ማን ነው ያዕቆብ የሚባለው 12 ነገዶቹን ልክ ነገድ ብሎ እንደወሰዳቸው ማለት ነው። እነዛ ነገዱ እንደሆኑ ሁሉ ኢትዮጵያ ውስጥ ያለ በሙሉ ከ12ቱ አንዱ ነገድ ነው ይላል እና ያንን ነው ርስት መሬቱ የገበሬ ነው። ገበሬ ባለርስት ነው።
ባለርስት።
መኳንንት መሳፍንት ባለርስት ነው። ንጉሱም ባለርስት ነው አለው ርስት ለልጆቹ ለዘሩ ለማንም ሰው ማስተላለፍ ነው። በምንም አይነት ንጉስ አይነካው። የፈለገው ወንጀል ቢሰራ ርስት አይነካም። ምክንያቱም ርስት ከንጉሱ አይደለም የተሰጠው ከእግዚአብሔር ነው የተሰጠው ብሎ ስለሚታመን በምንም አይነት ልትነቅለው አትችልም። ጉልትን ያመጣው
ጉልት እሺ፣
ንጉሱ ደሞዝ መክፈል ይፈልጋል። ጉልት ማለት ጎለተ፣ ሰጠ፣ አኖረ ማለት ለንጉሱ ለሚሰሩ ሰዎች እንደ ደሞዝ የሚሰጥ ነው። ስለዚህ ከገበሬው ምርት ላይ ነው የሚሰጠው። ከገበሬው ምርት ላይ ለመኳንንት ይሰጣል፣ ለወታደር ይሰጣል፣ ለሁሉም ይሰጣል። ወታደርም ሆነ መኳንንት ለንጉሱ ሁሉም ሰው ተጠሪ ነው። ምክንያቱም ንጉሰ ነገስቱ ስለሚወስን ማለት ነው። ከሱ ውጪ ጉልትን ማንም መስጠት አይችልም፣ ማንም መንሳት አይችልም። ስለዚህ ያችን ጉልት በመውሰድ ከገበሬው ላይ ብዙ ምርት ቤተክርስቲያኑ የሚታዘዝለታል፣ ገበሬው የሚሰጠዋል፣ ማነው ወታደሩ የሚሰጠዋል፣ ለንጉሱ የሚሰጣል። ያ ሁሉ ስለሚሰጥ ጉልቱ ነው ከርስቱ ላይ የሚወጣውን ምርት የሚወስደው ማለት ነው። ብዙዎች ብዙ ጉልት ሊያከማቹ ይችላሉ። ብዙ ሀብት መኳንንቶቹ የተወሰነ ሀብት ሊኖራቸው
ተቀማጭ ማለት ነው። የተቀመጠ ከገበሬው ሀብት ላይ
ከገበሬው ሀብት ላይ ከገበሬው ምርት ላይ ለሰውየው ወይንም አንድ ባለመዋል፣ አንድ መኳንንት ወይ መሳፍንት የሚሰጥ እህል ሊሆን ይችላል፣ ከብት ሊሆን ይችላል፣ የፈለገው አይነት ሊሆን ይችላል። ግን ከገበሬው ነው የሚሰጥ። ያ ገበሬውን ድሃ አድርጎታል። እነሱም ያው ነገስታቶቹም ገበሬውም ምርት የሚባለውን ለማምረት ፈቃደኛ፣ ብዙ ምርት ለማምረት ፈቃደኛ አልነበረም።
መልካም። መጽሐፉ ላይ ሁለት ነገር የተነሳለ፣ አንደኛው ሀሳበ አዜባዊነት የሚል አለ። ቅድም በኋላ መለስበታል ያሉት። ሁለተኛው ደግሞ ብሔረ ኢትዮጵያ የሚል ሀሳቦችን የሚሉ ቃላቶች ተጠቅሷልና ትርጉማቸውን እስኪ ሀሳበ አዜባዊነትና ብሔረ ኢትዮጵያ።
ሀሳበ አዜባዊነት እንግዲህ የፍልስፍና ተምኔታዊ ርዕዮት ነው። ማለት የማስተዳደሪያው እንትን ነው፣ መሰረት ነው። ህዝቡን እና መንግስቱ፣ ንጉሱ ሰለሞናውያን ነው። ህዝቡ የአዜብ ዝርያ ከኦሪት ነው የመጣ ነው፣ ከአይሁድ ነው የመጣ ነው። ሁላችንም የአንድ ህዝብ ነን። ስለዚህ በጣም በጎሳ በብሔር የተለያየውን ማህበረሰብ በአንድ ርዕዮት የመምሪያ ዘዴ ነው፣ ስልት ነው። ስለዚህ ሁሉም ሰው ወደ አንድ አዜባዊነት በሚመጣበት ጊዜ ቋንቋ እንድትቀይር ምንም የሚጠይቅ ነገር የለም። እንደው በጣም የሚያስደንቀው በነገስታቱ ደጅ ላይ በራሳቸው ሙዚቃ በራሳቸው ልሳነ ብሔር ይዘፍኑ ነበር ይላል። ሆን ብለው ነው የሚናገሩት ያንን በዛ ላይ ታሪክ ጸሐፊዎቹ። በመንገድ ላይ ንጉሱን ሲያገኙትም በራሳቸው ሙዚቃ፣ እንደገና የሙዚቃ መሳሪያውን እስካሁን እየፈለኩ ነው አላገኘሁትም፣ ግን የራሳቸው ሙዚቃ ይዘው ነው የሚዘፍኑት ይላል። የሚዘፍኑት ወይ ብዬ ራሴን እጠይቃለሁ። እና ሁሉም ንጉሱ ደጅ ድረስ በልሳነ ብሔረሙ ብሔር በልሳኑ ብሔር ሁሉም ሰው ይዘፍን ነበር ይላል። ከበሮውንም ምኑንም ይዘው ልክ ያንን ነው ማለት። ስለዚህ image ነው፣ ትልቅ image ነው። ኢትዮጵያ የተስፋይቱ ምድር በምን አይነት በአዜባዊነት ነገር እኛ ሁሉም ሰው በዛ ማህበረሰብ ውስጥ ያለ ምንድን ነው፣ እኛ የተስፋይቱ ምድር ነዋሪዎች ነን። ስለዚህ የምንሰራውም የሚኖረውም ሰው ሁሉ ለምንድን ነው? ለዛ ለተስፋይቱ ምድር ነው ማለት ነው። Big image አላቸው።
አዜብ ማነች ማለት ነው?
አዜባዊ አዜብ የሚለው ንግስት ሳባ ናት። በብዙ ቦታ አዜብ ማለት ሼባ የሚለው south ማለት ነው፣ ከደቡብ የመጣ ማለት ነው። ንግስት አዜብ ነው የሚለው ክብረ ነገስትም ላይ ሌላውን ቦታ ላይ የምናገኘው ንግስት አዜብ ነው። ስለዚህ አዜባዊነት የሚባለው ከአንድ ማህበረሰብ ከተለያየ ማህበረሰብ ውስጥ በአንድ ሀሳብ ውስጥ በአንድ ርዕዮት ውስጥ የመመራት የመኖር የመተዳደር ፈቃደኝነት ነው ማለት ነው። ያንን ይዞ ይኖራል እና በዚህ ውስጥ ማንን እናገኛለን? ብሔረ ኢትዮጵያ የሚባለው ይላል። ብሔረ ኢትዮጵያ የሚለው የተነሳበት ምክንያት ብሔረ ስንል nation ማለት ነው። በዛ ዘመን nation የሚባል ሀሳብ እንዲያሳድጉ አድርጓቸዋል ማለት ነው። በአዜባዊነት ሀሳብ ውስጥ ብሔረ ኢትዮጵያ የሚባለው ኢትዮጵያ የሚባለው ሁሉ እንዲሸፍን የወል ስም እንዲሆን ነው ያደረጉት። ኢትዮጵያ የሚባለው ቃል በአክሱም ውስጥ እንደ አንድ ሀበሻን እየተካ ሀበሻን መንግስት እየተካ ሀበሻ አንድ ቦታ መንግስት አለ በአክሱም ነገስታት ውስጥ የሚተዳደር። ይሄ እንደውም በአጼ ኢዛና በኢዛና ዘመን በፊት የተጻፈ inscription አለን ተክቶ ኢትዮጵያ ሀበሻ የሚለው። በኋላ እነሱ ነገስታቶች ግን ሁል ጊዜ ምንድን ነው የሚሉት? ሀበሻ እኔ የአክሱም የሀበሻ የኑቢያ የምን እያለ ኖባ እያለ የሚናገረው የሚዘረዝረው አለ። የዛጉዌ ነገስታት በዚህ አይነት መልክ ነው እኔ ከዚህ ነው የመጣሁት ከዚህ ነው። ይኩኖ አምላክ ከየት እንደመጣ እንኳን አናቅም፣ ግን አገሩንም ደግሞ በወል ስም እንዲጠራ ነው ያደረጉት። ኢትዮጵያ የሚል ስም ሰጡት ማለት ነው። ስለዚህ ሁሉም የተለያየ ማህበረሰብ ብሔረሰብ ወደዛ ውስጥ ይገባል ማለት ነው። እኛ የ multicultural society ባለ ብዙ ብሔር ነን። ከዳአማት ከክርስቶስ ልደት በፊት ከ1000 ዓመት በፊት ሁሉ ባለ ብዙ ብሔር ነው። አሁን የዳአማቱ ንጉስ ምንድን ነው ያለው? እኔ ለመነ የዳማታውያን፣ የሳባውያን፣ የአበራውያን፣ የቀዮች፣ የጥቁሮች ንጉስ ነኝ እንዳለ ሁሉ አክሱማውያንም የአከሌ የአከሌ ንጉስ ነኝ ብለው ይናገራሉ። መካከለኛው ዘመን ላይ ስንመጣ ግን ኢትዮጵያ የሚለውን ሁሉንም ማህበረሰብ ብሔረሰብ ወደዛ ማህበረሰብ ውስጥ የሚያስገባ ነው። ስለዚህ ሀበሻ የሚባለውንም መሪዎች የነበሩትም እንግዲህ ሰለሞናውያን ስንል እንደርታም፣ ዛግዌም፣ አምሃራም እነዚህ የሰለሞናውያን መስራቾች ናቸው። ሁሉም ቅድም እንዳልኩት አቅም በማነስ ምክንያት ነው እንጂ ሁሉም የዛ ስርወ መንግስት መስራች ለመሆን የሚፈለጉ ክብረ ነገስት ራሱ ወደ ግዕዝ የተተረጎመው በእንደርታው መሪ ስርወ መንግስት እግዚ እንግዳ የሚባለው የእሱ እንግዳ ጊዜ ይቅርታ እንግዳ ጊዜ የሚባለው ነበረ። ስለዚህ እነዚህ ሁሉ አንድ ላይ ተደምረው ምን እንዲሰጡ ነበረ? ትልቁን image ኢትዮጵያ። ይሄ ደግሞ በክርስቲያኖቹ ላይ ብቻ አልቀረም። ምክንያቱም ብሔረ ኢትዮጵያ የሚባለው ሀሳብ ሲነሳ ሙስሊሞቹ የሙስሊም ነገስታቶች በተለያየ የሚገዙት ደግሞ በአንድ ወቅት በ14ኛ ክፍለ ዘመን ላይ በ1322 ላይ ጦርነቱ በተነሳ ጊዜ ከአምደ ጽዮን ጋር ሀቀዲን የታሪኩ ጸሐፊ ምን አለ? ሀቀዲን የሚባለው ቀዳማዊ ሀቀዲን የሚባለው ሳብራዲን፣ ይቅርታ፣ ሳብራዲን የሚባለው እኔ የኢትዮጵያ ንጉሥ እሆናለሁ፣ እከውን ንጉሥ በኩለ ኢትዮጵያ የሚለውን ሀሳብ እንደተናገረ ይናገራል። አምደ ጽዮን በራሱ ግን እኔ የሙስሊሞች ውስጥ የክርስቲያኖች ንጉሥ አይደለሁምን ብሎ ራሱን ጥያቄ እንዳነሳና በዚህ አይነት ሁኔታ ላይ የአንድ የኢትዮጵያ የተስፋይቱ ምድር ኢትዮጵያ የሚለውን ሀሳብ የሚያሳድግ የብሔሩን ጉዳይ ሳይለቅ ማለት ነው። ምክንያቱም በአስተዳደር ውስጥ ሁሉም የራሱን በቀጥታም ሆነ በተዘዋዋሪ በግብር ከፋይነት ከፍለው ነው የሚያስተዳድሩት የነበረው።
የዚህን ዘመንና የዚያን ዘመን ጊዜ ወይም ትውልድ ትንሽ በዛ ዙሪያ ደግሞ እናውራ ብለን ነው። አሁን በዛ ዘመን የነበሩ ትሩፋቶች አልቀጠሉም እና ለምን አልቀጠሉም? የዚህ ዘመን ከዛ ዘመን ቢወስደው ብለው እንደው እርስዎ የሚያስቡት ነገር እንደው ችን ነገር ችን ስርዓት ችን ነገር ቢወስደው ብሎ የሚያስቡት ነገር አለ?
ይቅርታ የምጠይቀው ግን በታሪክ በዘመኑ ነው የሚተነተነው። ዛሬ የሆነው ነገር ባለፈው ጊዜ ነገር ላይ ስለዚህ ሲደባለቅ ነው አንዳንዴ ችግር የሚፈጥረው ማለት ነው።
ማንጸሪያው ዘመን ነው። እውነት ነው።
ማየው በመካከለኛው ዘመን መነሻውን ስናስብ የፈረሰን 500 ዓመት የፈረሰን በአንድ ርዕዮት መርቶ ክርስቲያኑንም እስላሙንም ነባር እምነት ተከታዩንም በአንድ ሀሳብ ውስጥ የመመስረት የማቋቋም እና አንድ vision የመስጠት ነገር እናያለን። በዚህ ውስጥ በጣም አጉልተው ያሳዩት ኢትዮጵያ የሚለውን ሀሳብ የኢትዮጵያ የሚለውን የተመረጠ ነው የተስፋይቱ ምድር በሚለው ሀሳብ ውስጥ ያደራጁት ስለሆነ በዛ ዘመን የነበሩ ሰዎች በጣም ትኩረት የሰጡት ለምሳሌ በመጽሐፉ ላይ ያነሳሁት አማራ የሚባለውን ሰውረውታል ነው ያልኩት። እንደርታ የሚባለውን ሰውረውታል። በመሰወር ሸዋን በሚባለውን መሰወር ማለት በጣም ትኩረት እንዲሰጠው ትልቁ image እንዲሆን የፈለጉት ኢትዮጵያ የተስፋይቱ ምድር የሚለውን ስለሆነ በዚህ መልክ ነው አንደኛው ያደራጁት ማለት ነው። ምናልባት የሚጠቅመው ነገር አንድ ኢትዮጵያ የሚለውን image በዛሬው ዘመንም ትኩረት የሰጠንበት እኔ በ19 ከመሄዴ በፊት በ2009 ከመሄዴ በፊት በትምህርት ሚኒስቴር የተደራጀ ስራ ነበረ ነው። የመጀመሪያው ጥያቄ ኢትዮጵያ የመስተጋብር ሀገር ናት ብለን ማመን አለብን። ምክንያቱም ከዳአማት ተነስተን እስካሁን ድረስ ያለው አገሩ ብሔሩ እየተቀላቀለ ምን እያለ የኖረበት ሀገር ነው። የመስተጋብር ሀገር ሁሉ ነገር በመስተጋብር ውስጥ ያለ ስለሆነ basic መሰረቱ ይሄ ላይ መሆን አለበት። ባለብዙ ብሔር ነን፣ መስተጋብር ሀገር ነን። ትኩረት የምንሰጥበት በመስተጋብር ውስጥ ማንን መስጠት አለብን? ትልቁን image ኢትዮጵያ የሚለውን image ብንሰጠው ከብዙ ነገር ከብዙ ችግር ውስጥ ይፈታናል ብዬ አምናለሁ ማለት ነው።
እንግዲህ የቅዳሜ ከሰዓታችን እንደዚህ እንደ እርስዎ አይነት በተለይ የሀገር ጉዳይ ላይ የታሪክ ጉዳይ ላይ ምርምር የሚያደርጉ ሰዎችን በጣም ያከብራል፣ ያጀግናል።
አመሰግናለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ።
ዶክተር ደረሰ አየናቸው ሰለሞናውያንን ይዘውልን መጥተው ስለ መጽሐፉና ስለ ቀድሞ የኢትዮጵያ ታሪክ ተወያየን። እጅግ በጣም እናመሰግኖታለን ዶክተር፣ እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ። አመሰግናለሁ።
ቆመን እንሸኛቸው።
እግዚአብሔር ያክብርልኝ።
እናመሰግናለን።
አመሰግናለሁ።
እሺ፣ እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።